ተሰብስበን በጋራ እንጸልያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልአከ ምሕረት መልአከ ብስራት ቀሲስ አክሊሉ ወረሰ የካቴድራላችን ዋና ጸሐፊ፣ አባቶች፣ ካህናት፣ ዲያቆናት፣ በዚህ ቅዱስ ስፍራ ከተለያየ ስፍራ ከተለያየ ቦታ የቅዱስ ሚካኤልን ወርኃዊ መታሰቢያ በዓል ምክንያት በማድረግ ለመባረክ በረከት ለማግኘት የተሰበሰባችሁ የክርስቶስ ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። ሁላችንም በምንሰራው ስራ በምናጠፋው ጥፋት እንደ በደላችን እንደ ኃጢአታችን ሳይሆን በቸርነቱ ብዛት ያሰባሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም ድምፃችንን ከፍ አድርገን በእልልታ እግዚአብሔርን ልናመሰግን ያስፈልጋል። እንግዲህ ዛሬ ስለተሰበሰብንበት ዋናው ምክንያት ምን እንደሆነ መምህራችን መጋቤ ሐዲስ ሰሎሞን ጽዬ በሚገባ በተገቢው ሁኔታ ሁላችንም ልንረዳው ሊገባን በሚችለው መልኩ ተምረናል። የትምህርቱ ዋናው መሰረታዊ ዓላማ የበለጠ በመንፈሳዊ ሕይወት መትጋትና ለንስሐ መዘጋጀት፣ ለቅዱስ ሥጋው ለክቡር ደሙ ራሳችንን ማብቃትና ማዘጋጀት እንዳለብን፣ በፍቅር በቅድስና በንጽሕና አብበን አሸብርቀን ማገልገል እንዳለብንና በመንፈሳዊ ሕይወታችን ይበልጡኑ ተጠናክረን መቀጠል እንዳለብን በሚያሳይ መልኩ ትምህርቱ ተሰጥቷል። እንግዲህ እኛም ዛሬ በቤቱ ስንሰበሰብ ሊቀ መላእክት ቅዱስ ሚካኤል በመንገዳችን እንቅፋት ሳይመታን እሾህ ሳይወጋን መንገዳችን የተሳካ እንዲሆን ዓላማችንን ሁሉ ማሳካት እንድንችል በቤተ ክርስቲያን መሰብሰባችን በጅምር እንዳንቀር መጨረሻችን ያማረ የሰመረ እንዲሆን ሊቀ መላእክት ቅዱስ ሚካኤል እንዲያማልደንና እንዲረዳን እንዲያግዘን ነው ሁላችንም ስሙን እየጠራን ስናመሰግን ያረፈርነውና ቅዱስ ሚካኤል ሁላችንንም በአማላጅነቱ በረድኤቱ ሁላችንንም ይጠብቀን። ከፍ ባለ ድምፅ እልል ብለን በድጋሚ እግዚአብሔርን ልናመሰግን ያስፈልጋል። በሌላ መልኩ እንግዲህ ዝማሬው እንደሰማነው በአማረ መልኩ ሁላችንም በተመስጦ ራሳችንን ማየት እንድንችል ራሳችንን እየተመለከትን እኛ ማንን ብለን በቤቱ ያቆመንን ጌታ እግዚአብሔርን ይቅር ባይነቱን የምሕረት አባት መሆኑን ሁላችንንም ገበናችንን ሸፍኖ ብዙ ኃጢአት ሰርተን ብዙዎቹ በቅድስና በንጽሕና መጥተው ተሰብስበው ሁላችንንም በነጠላና በጋቢ ሸፍኖ በደላችንን ይቅር ብሎ ለነገ ይበልጥ ለንስሐ እንድንዘጋጅ ደህንነታችንን ጠብቆ ሁላችንም እየሰማን እየዘመርን እልል እያልን ስንሰማ ሁላችንም ቆይተናልና የዘመረልንን ዘማሪውን እግዚአብሔር አምላካችን ይጠብቅልን። አገልግሎቱ የተባረከ የተቀደሰ ያድርግልን። ሊቀ መላእክት ቅዱስ ሚካኤል ሁላችንንም የምናስበውን ሐሳባችንን ሁሉ የተሳካ የተቃና ያድርግልን። እንግዲህ ቀጣይ ዓርብ በ16 በዚሁ የመስቀል ደመራ በዓል በግቢያችን እንደምታውቁት እናከብራለን። ሁላችንም ተሰባስበን በድምቀት በእልልታ በዝማሬ እንኳን ለዚህ አደረስከን እያልን የምናመሰግነውና በተለመደው መልኩ የምንይዘውን ይዘን በእጃችን ይዘን የምንመጣው እንደተጠበቀ እንደተከበረ ሆኖ ከ9 ሰዓት ጀምሮ ሁላችንም በዚህ ተገኝተን ልናከብር ይገባል ማለት ነው። የምታውቁትና የምትረዱት ቢሆንም መልእክቱን ማስተላለፍ አስፈላጊ ስለሆነ በሰዓቱ ሁላችሁም ራሳችሁን አዘጋጅታችሁ እንድትገኙ ቅድስት ቤተ ክርስቲያናችን ታሳስባለች ማለት ነውና እንግዲህ ያንን ሁሉ የክረምቱን የምናውቀው ሁሉ ችግር እግዚአብሔር አሳልፎ በዚህ አድርሶናልና የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ሊቀ መላእክት ቅዱስ ሚካኤል በአማላጅነቱ በረድኤቱ አይለየን። ሁላችንንም የምናስበውን ሁሉ የተሳካ የተቃና ያድርግልን። ቅድስት ሀገራችንን ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችንን ይጠብቅልን፣ ሕፃናቱን ያሳድግልን፣ ለሁላችንም ሰላምን፣ ፍቅርን፣ አንድነትን ያድለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታት፣ ለመኳንንት፣ ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ፣ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና ሥርዓት የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ጥንት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ብሎ በሚመጣውም ይጠብቃችሁ። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ።
ከማሁ በእንተ